ጤና ይስጥልኝ። ይህ ኢትዮ ፎረም ነው። ፕሮፌሰር እንድሪያስ እሸቴ ስለ ልጅነት ጓደኛቸውና ወዳጃቸው መስፍን ወልደ ማርያም ይናገራሉ። አገሩንና ሕዝቡን የሚወድ ሰው ነው። ጠንካራ ሰው ነው። ታሞም በእድሜም ገፍቶ ሀሳቡ ከኢትዮጵያ ተለይቶ አያውቅም ይላሉ። በፖለቲካ አመለካከቱ ባለስማማም በደራሲነቱና በመምህርነቱ ምንጊዜም ራሱን የሚሰማና ሕይወቱን የሚሰዋ ግልጽ ሰው ነበር በማለትም ያትታሉ። ይህ የፕሮፌሰር እንድሪያስ ንግግር በብዙዎች ስምምነት የሚደረስበት ነው። መስፍን ወልደ ማርያም የፖለቲካ አመለካከታቸው ከመንግስቱ ኃይለ ማርያምም ከመለስ ዜናዊም ከኃይለ ማርያም ደሳለኝም ከአጼ ኃይለ ስላሴም ባያስማማቸውም በሰብአዊ አገልግሎታቸውና በመምህርነታቸው ያበረከቱት አስተዋጽኦ የበረከተ እንደሆነ ብዙዎች ይስማማሉ። የፖለቲካ ስራቸው ከኢህአዴግ አጣልቷቸው እስር ቤት እስከ መወርወር አድርሷቸዋል። በ4 ዓመታት ውስጥም ሁለት ጊዜ አሳስሯቸዋል። ይህ ጽሁፍ ብዙም ያልተነገረውን የመስፍን ወልደ ማርያምን ታሪክ ይዘክራል። ለዚህም የደርግ የደህንነት ሹም የሰጡትን መረጃ ዋቢ እናደርጋለን። በኃይሉ ሚዴቅሳ አዘጋጅቶታል፣ እንደሚከተለው ይቀርባል። አወዛጋቢው ፖለቲከኛና ጡረተኛው ፕሮፌሰር የህይወት ጀንበራቸው ከጠለቀች ቀናት አለፉ። 90 ክረምቶችን የተሻገረው የመስፍን ወልደ ማርያም ምድራዊ ኑሮ አብቅቷል። ሰውየው በአልጋ ወራሽ ተፈሪ መኮንን ዘመን ተወልደው፣ በጣሊያን ወረራ አድገው፣ በአጼ ኃይለ ስላሴ ተምረው፣ በጃንሆይ በደርግና በኢህአዴግ አስተምረው ቀሪ ዘመናቸውን በፓርቲ ፖለቲካና በግል ምርምሮቻቸው ላይ ያሳለፉ ሰው ነበሩ። በርካቶች የአደባባይ ምሁር እያሉ ይጠሯቸዋል። ብዙዎች መንግስትን ለመቃወም ወኔ የማይቸግራቸው ሲሉም ያነሷቸዋል። መቃወምን ራሱ የተቃወሙ በማለት የሚጨምሩላቸውም አሉ። ፖለቲካዊ ህይወታቸውን በእርጋታ የተከታተሉ ደግሞ መስፍን ወልደ ማርያምን የስልጣን ናፋቂና ፊውዳላዊ አምባገነን ሲሉ ይተቿቸዋል። የቅርብ ወዳጆቻቸው ደግሞ ፕሮፍ እያሉ ያሞካሿቸዋል። ፕሮፍ የሚለው ቃል ፕሮፌሰር ከሚለው ቃል የተቀነጨበ ነው። በእርግጥ በዘመናዊ ዓለም አንድ ሰው ከአካዳሚክ ተቋማት ከወጣ በኋላ ፕሮፌሰር አይባልም፣ ጡረተኛ የሚል ቃል ይጨምርለታል። መጠሪያውም ጡረተኛ ፕሮፌሰር የሚል ይሆናል። ኢትዮጵያ ውስጥ ግን እንደ ልማድ ተቆጥሮ የተሰጠ ማዕረግ አይወርድም። ለዚህ መስፍን ወልደ ማርያም ማሳያ ናቸው። እኒህ ታዋቂ ፖለቲከኛ ከአካዳሚ ተቋም ከወጡ 28 ዓመታት ሆኗቸዋል። ግን ፕሮፌሰር እያልን እንጠራቸዋለን። ይህም ሳይበቃ እርሳቸው በቀጥታ አልፈዋል። የፕሮፌሰርነት ማዕረግ ያገኙትም በሴኔት ውሳኔ በቀጥታ ከማስተርስ ነው። የፒኤችዲ ትምህርታቸውን አልጀመሩም። እነዚህ ፕሮፍ እያሉ የሚጠሯቸው ሰዎች ግን ዩኒቨርሲቲ ስራቸውን ትተው በጡረታ ከወጡ በኋላ ላለፉት 3 አስርት ዓመታት ለሚጠጉ ጊዜያት ፕሮፌሰር ሲሏቸው ኑረዋል። መስፍን ወልደ ማርያም አነጋጋሪ ሰው ናቸው። አድናቂዎቻቸው በርካታ መልካም ድርጊቶችን ያሞግሱላቸዋል። ላብነት በ1965 በሰሜን ኢትዮጵያ ተከስቶ የነበረውን ድርቅ በማጋለጣቸው ያወድሷቸዋል። በዚህ ጉዳይ ላይ የሚያጠነጥን መጽሐፍ መጻፋቸውንም ያነሳሉ። ከዚህ በመቀጠልም በተለይ በኢህአዴግ ዘመን መንግስትን በአደባባይ መተቸታቸውን፣ ፓርቲ አቋቁመው ለመታገል መጣራቸውን፣ እስከ ህልፈታቸው ድረስ ስለ ኢትዮጵያ ሲጽፉ መኖራቸውን፣ የኢትዮጵያ ግዛታዊ አንድነት ጸንቶ እንዲኖር መወትወታቸውን፣ የሰብአዊ መብት ይከበር ዘንድ የሰብአዊ መብቶች ጉባኤን ማቋቋማቸውንና መሰል ነገሮችን ያነሱላቸዋል። ተቾቻቸው ደግሞ ከዚህ ያላነሰ መከራከሪያ አላቸው። መስፍን ወልደ ማርያም ቀደም ሲል የተዘረዘሩት መልካም ጎኖች እንዳላቸው የሚያነሱትን ያክል በርከት ያለ ተቺ ያላቸው ሰውም ነበሩ። ብዙዎች የሚያነሱት መስፍን ከፍተኛ የስልጣን ፍላጎት ያላቸው መሆናቸውንና ለዚህም ንጉሱንና ደርግን የአውራጃ ገዥና የመርማሪ ፖሊስ ኮሚሽን አባል መሆናቸውን ይጠቅሳሉ። ከኢህአዴግ ጋርም ወዳጅነት ለመፍጠር ግንባሩ ደርግን አሸንፎ ገና አዲስ አበባ ከገባ ማግስት ያደረጉትን ጥረት በማስታወስ የኢህአዴግ ባለስልጣኖች ፕሮፌሰር መስፍንን ፊት ስለነሷቸው ወደ ሙሉ ጊዜ ተችነት ተሸጋገሩ የሚሉ አሉ። ደርግ 17 ዓመታት ሙሉ ሀገሪቱን ምሁር አልባ አድርጎ ሲጨፈጭፍ ፕሮፌሰሩ ቃል ተንፍሰው እንደማያውቁ የሚተቿቸው ሰዎችም ይገልጻሉ። በበዝባዥነቱ የተመሰከረለት የንጉሱን ስርዓትም በአውራጃ ገዥነት እስከ ማገልገል የደረሱ እንደነበሩ ያነሳሉ። ስለዚህ መስፍን ከኢህአዴግ ጋር ያቆራረጣቸውና እሳቸውም ስርዓቱን ሲያጣጥሉ የኖሩት የግል ፍላጎታቸው ስላልሰመረ እንደሆነ በመገመት የሚሞግቱ ብዙዎች ናቸው። መስፍን ወልደ ማርያምን ፍትህ ናፋቂና አገር ወዳድ ኢትዮጵያውያን በጥርጣሬ እንዲያዩአቸው ያደረጋቸው ደግሞ በ1994 ዓ.ም. ገነት አየለ አንበሴ ያሳተመችው የመንግስቱ ኃይለማርያም ትዝታዎች መጽሐፍ ነው። በመጽሐፉ ላይ በ1967 የአጼ ኃይለ ስላሴን ሹማምንት ወንጀልና ቅጣት የሚመረምር ኮሚሽን ተቋቁሞ እሳቸው አባልና በኋላም ፕሬዚዳንት የሆኑበት ስራ ተፈጽሞ ነበር።
በተለምዶ 60ዎች የሚባሉት የአጼ ኃይለሥላሴ ሹማምንትን የሚመረምረውን ኮሚሽን የሚመሩት መስፍን ወልደ ማርያም ባለስልጣኖቹ መንግስቱ ኃይለማርያምን ወትውተዋል መባሉን ገነት አየለ አስነበበችን። ጡረተኛው ፕሮፌሰር ባለስልጣናቱ ያለ ፍትህ እንዲገደሉና ኮሚሽን ማቋቋም እንደማያስፈልግ ሞግተዋል ይባላል። ኮሎኔል መንግስቱ ለመጽሐፉ አዘጋጅ እንዲህ አሏት። ፕሮፌሰር መስፍንና የሻዕቢያው በረከት አንድ ናቸው። የመርማሪ ኮሚሽንን መቋቋም በተመለከተ መስፍን ተቃዋሚ ነበር። ኮሚሽኑን ለማፍረስ ጥሯል። ፕሮፌሰር መስፍን ዛሬ ሰብአዊ መብት ምናምን እያለ የሚያወራው አይደለም። በጣም መሰሪ ሰው ነው። ያኔ ያማከረን ሌላ ነበር። እሱ እንደ ምሳሌነት የሚያነሳው የስፔን አብዮትን ነው። ይህንን ጠቅሶ ምንድን ነው የምትጠብቁት? ጠመንጃው በእጃችሁ ሆኖ ጊዜውም ሁኔታውም እየፈቀደላችሁ የእኛን የብዕር በትር እንዴት ትጠብቃላችሁ? መርማሪ ኮሚሽን ምናምን እያላችሁ ስታመነቱ በስፔን አብዮት እንደደረሰው ጎርፉ እኛንም እናንተንም ጠራርጎ እንዳይሄድ እፈራለሁ። ጠመንጃው በእጃችሁ አይደለም እንዴ? እኛን በህግ በምናምን ትተበትባላችሁ፣ አስራችሁ ሰዎችን ለፍርድ አቅርቡ ትላላችሁ በማለት ኮሎኔል መንግስቱ ኃይለማርያም በ1967 ህዳር 14 የተገደሉትን እነ አክሊሉ ሀብተወልድና አማን አንዶምን ጨምሮ 60 ሰዎች የተረሸኑበትን አጋጣሚ አስታውሰው መስፍን ወልደ ማርያም እኒያ አዛውንት ባለስልጣን እንዲገደሉ የፈጠሩትን ግፊት ይገልጻሉ። በእርግጥ አወዛጋቢው ፕሮፌሰር መስፍን ወልደ ማርያም ይህንን ደጋግመው አስተባብሏል። በሸገር ሬዲዮ ላይ በነበራቸው ቆይታ ትንኝም አልገደልሁ የሚል ሰውዬ እውነት ያወራል ብዬ አልጠብቅም ሲሉ ኮሎኔል መንግስቱ የተናገሩትን አጣጥለዋል። ይሁን እንጂ እነዛ 60 ባለስልጣናት በግፍ ከተገደሉም በኋላ ፕሮፌሰር መስፍን ወልደ ማርያም በታችኛው እርከን የነበሩትን የንጉሱን ባለስልጣናት ለመመርመር ኮሚሽኑን መምራት ቀጥለዋል። በእርግጥ ኮሚሽኑ እርባና ቢስ ከነበረና ከእሳቸው እውቅና ውጭ ዋና ዋናዎቹን ባለስልጣናት ከገደለ ከህዳር 14 1967 በኋላ ኮሚሽኑን መምራታቸውን ለምን ቀጠሉ የሚለውን ጥያቄ መስፍን ወልደ ማርያም ሳይመልሱት ወደማይቀርበት ሂደዋል። በጥቅሉ ግን ደርግን ለዓመታት አገልግለዋል። በእርግጥም መስፍን ወልደ ማርያምና መንግስቱ ኃይለ ማርያም ጓደኛማቾች እንደነበሩ የደርግ መንግስት የደህንነት ኃላፊ የነበሩት ተስፋዬ ወልደ ስላሴ ለገነት አየለ አብራርቶ ነግሯቸዋል። የደህንነት ሚኒስትሩ ፕሬዚደንት መንግስቱና መስፍን ወልደ ማርያም በቤተ መንግስት የተወያዩትን በማስታወስ ይጀምራል። መስፍን አንድ ጊዜ ሲያጫውተኝ ምን አለ መሰለሽ? ፕሬዚዳንት መንግስቱ አንድ ቀን በቤታቸው አስጠርተውኝ አነጋገሩኝ አለ። ደብረ ዘይት መንገድ ላይ አንዲት ቅጠል ተሸክመው የሚሄዱ አሮጊት መኪና ገጭቷቸው ጠፋ። ስለዚህ የኒህን ሴት ደም መበቀል አለብን፣ ይህን እንድታደርግልኝ እፈልጋለሁ አሉኝ። በኋላ ደጅ ወጥቼ ሳስብ ኢትዮጵያ ለድሆቿ የሚያስብ መሪ አሁን ገና አገኘች። መንግስቱም በጣም ደስ አለኝ። ያንን ጉዳይ አጣራሁ። ነገሩን ከፖሊስ ጋር ማገናኘሁት፣ ሰውየውን ፍርድ ቤት ወሰድነው፣ አስቀጡት በማለት አጫውቶኛል ሲል የደርግ መንግስት የደህንነት ሹም የመንግስቱ ኃይለማርያምና የመስፍን ወልደ ማርያምን ወዳጅነት ያስታውሳል። በርካቶችን በመጨፍጨፍና በማሰቃየት የሚታወቀው ይህ ተስፋዬ ወልደ ስላሴ የተባለው የደርግ የስለላ ሹም የመስፍን ወልደ ማርያም የልብ ጓደኛ እንደነበርም ራሱ አምኗል። ይህንን የሚያስታውሱ ሰዎችም መስፍን ወልደ ማርያም እንዲህ ያለ የሰብአዊ መብት ጥሰትን ከሚፈጽም ግለሰብና መንግስት ጋር አብረው ኑረው ስለ ሰብአዊ መብት ማውራት ይችላሉ ወይ ሲሉ መጠየቃቸው ለዚህ ይመስላል። ይሁን እንጂ ይህ የደርግ ደህንነት ሚኒስትር በ1967 ህዳር 14 በተገደሉት የአጼ ኃይለሥላሴ ባለስልጣን ላይ መስፍን ወልደ ማርያም የነበራቸውን አቋም ለገነት አየለ አላብራራም። ምክንያቱም ያኔ የደህንነት ስራውን የያዘው ተካ ቱሉ የተባለ የደርግ ሰው እንጂ ተስፋዬ ወልደ ስላሴ ስላልነበረ በጉዳዩ ላይ በቅርበት የሚያውቀው ነገር አልነበረምና። የመስፍን ወልደ ማርያምን ፖለቲካዊ ፍላጎትና ኃይል ለሁሉም ነገር መፍትሄ ነው የሚለው አቋማቸውን የሚያውቁ ሰዎች ግን በ60ዎቹ ግድያ ላይ ግፊት ሳያደርጉ እንዳልቀሩ ይገምታሉ። በቅርብ ጊዜ እንኳን አቶ ልደቱ አያሌውና ጀዋር መሐመድ መንግስትን ክፉኛ በመተቸታቸው ጠቅላይ ሚኒስትር አብይ ሆይ መጽሐፍህን ጥለህ ሰይፍህን አንሳ ሲሉ ምክር ሰጥተው ነበር። ይህ ደግሞ በቀጥታ መንግስቱ ኃይለማርያም ጠመንጃው በእጅህ ነው አሉ ካሉት ጋር ይገጣጠማል በማለት የሚያነሱት ለዚህ ነው። ከ2 ዓመት በፊት የአሁኗ ፕሬዚዳንት ሳህለወርቅ ዘውዴ ሲሾሙ በኢትዮጲስ ጋዜጣ መስፍን ወልደ ማርያም አንድ አነጋጋሪ ጽሑፍ ጻፉ። የጽሑፉ ጭምቅ ሀሳብ ሶስት ስርዓትን ያገለገለች ሴት እንዴት ፕሬዚዳንት ተደርጋ ትሾማለች የሚል ብስጭት የወለደው ነበር። በፕሬዚዳንቷ መሾም የተደሰተውን የህብረተሰብ ክፍልም ዱላ ቀረሽ ስድብ አወረዱበት። ይህ የእርሳቸውን አቋም ምን ያክል ሰው እንደሚስማማበት ባይታወቅም ጽሑፋቸው ግን ከራሳቸው ከመስፍን ህይወትና ተፈጥሮ ጋር የሚቃረን ስለመሆኑ የሚከራከሩ አሉ። እርስ በርሳቸው የሚጣረሱ ብዙ ሀሳቦችንም የያዘ ነው በማለት ያነሳሉ። በመሰረታዊነት ሎጂክ ጋርም ይጣረሳል ማለታቸው ለዚህ ነው። ጡረተኛው ፕሮፌሰር ፕሬዚዳንቷ ከተቹበት በቸው መከራከሪያዎች ጋር እርሳቸውን እናነጻጽር። ሳህለወርቅን በፕሮፌሰሩ ያስተቻቸው ነገር ሶስት አምባገነን ስርዓቶችን አጎብድዳ አገልግላለች የሚለው ክርክር ነው። እንግዲህ በጥቅሉ ሲታይ ፕሬዚደንት ሳህለወርቅ የመንግስት ሰራተኛ ናቸው። የመንግስት ሰራተኛ ደግሞ መንግስቱ ያወጣውን ፖሊሲና የሚከተለውን ርዕዮት ተከትሎ ይሰራል። በዚህ ሂደት ውስጥ ደግሞ ፕሮፌሰር መስፍንም አልፈዋል። በጃንሆይም ሆነ በደርግ እንዲሁም በኢህአዴግ ውስጥ መስፍን የመንግስት ሰራተኛ ነበሩ። በበፊቱ ቀዳማዊ ኃይለሥላሴ ዩኒቨርሲቲ፣ በአሁኑ አዲስ አበባ ዩኒቨርሲቲ ወገባቸውን አጥብቀው አስተምረዋል። የዩኒቨርሲቲ መምህራንን የሚቀጥረው ትምህርት ሚኒስቴር መሆኑ ይታወቃል። ትምህርት ሚኒስቴር ደግሞ የሀገሪቱ የካቢኔ አባልና ትልቁ የፖሊሲና የርዕዮተ ዓለም ማዕከል ነው። በወቅቱ ይህንን ያስተዋሉ ሰዎች ታዲያ መስፍን ሶስት የአምባገነን ስርዓቶችን በማገልገል ረገድ ከወይዘሮ ሳህለወርቅ በምን አነሱ? ፕሬዚዳንቷ ለውጭ ጉዳይ ሚኒስትር፣ መስፍን ደግሞ ለትምህርት ሚኒስቴር ተቀጥረው ሶስት አገዛዞችን አገልግለዋልና በማለት አነሱ። አንዳንድ ሰዎች እንደሚሉት እንዲያውም እንደ መስፍን አምባገነኖችን የማገልገል ፍላጎት ያለው ሰው አልነበረም። ቀደም ሲል እንደተብራራው በጃንሆይ ዘመን የአውራጃ አስተዳዳሪ እስከመሆን የደረሱት እኒህ ታዋቂ ሰው በደርግ ጊዜም የመርማሪ ኮሚሽን አባል ነበሩ። ከላይ የተገለጸውን የኮሎኔል መንግስቱን ማመን ይከብዳል ቢባል እንኳን ከዋና ዋናዎቹ ባለስልጣናት ቀጥሎ ያሉትን ሽማምንት ለማጣራት በዚሁ የኮሚሽነርነት ስልጣን ደርግን 2 ዓመት አገልግለዋል። እና አክሊሉ ሀብተወልድን የሚያክል የአገር አድባር እንዲገደሉ ፍትህ የሰጡት የጂኦግራፊ መምህሩ መስፍን ወልደ ማርያም መሆናቸውን ብዙ ሰው ውስጥ ውስጡን ሲያወራው የቆየ ጉዳይ ሲሆን እርሳቸውም አልፎ አልፎ ማስተባበያ ሲሰጡበት የኖረ ነገር ነው። አክሊሉ ሀብተወልድ ቃልን በጽሁፍ አቅርብ ተብለው በመቶዎች ገጽ የሚቆጠር ጽሁፍ ካመጡ በኋላ ይህንን ለመስማት ጊዜ የለንም ብለው ውድቅ ያደረጉባቸው መስፍን ወልደ ማርያም ከሻቢያው ሰላይ በረከት ሀብተ ስላሴ ጋር ሆነው እንደሆነ በተደጋጋሚ ተነግሯል። ይህ ጽሁፍ በኋላ በአዲስ አበባ ዩኒቨርሲቲ አሳታሚነት የአክሊሉ ማስታወሻ በሚል ርዕስ ታትሞ ለአንባቢያን ደርሷል። ይህ የመስፍን ድርጊት ገና ከመጣ ጀምሮ በህዝብ የተጠላውን የደርግ ስርዓትን ለማገልገል ቆርጦ መነሳታቸውን የሚያሳይ ነው መባላቸው ለዚህ ነው። ከዚህ በላይስ አምባገነንን ማገልገል ከወዴት አለ ሲሉም ፕሬዚዳንት ሳህለን ሲሾሙ አስተያየት የሰጡ ሰዎች በርካቶች ነበሩ። መስፍን ወልደ ማርያም በርካቶች የአደባባይ ምሁር እያሉ ቢጠሯቸውም ሀገሪቱን ቀይ ሽብርና ነጭ ሽብር ባስጨነቋት፣ የእርስ በርስ ጦርነት በወጠራት በደርግ ጊዜ ፕሮፌሰር መስፍን ትንፍሽ ብለው እንደማያውቁ በማስታወስ የአደባባይ ምሁርነታቸውን ጥያቄ ውስጥ ይከቱታል። እርሳቸው መናገር የጀመሩት ኢህአዴግ አዲስ አበባ ሲገባ እንደሆነም የሚያነሱ ጥቂት አይደሉም። ከእነ አቶ መለስና ከሌሎች ሁለት ሰዎች ጋር ባደረጉት የ1983 ዓ.ም. ውይይት አማራ የሚባል ብሔር የለም የሚል አቋም ያንጸባረቁት ንግግራቸው የመጀመሪያው ነው። ከዛም በኋላ እስከ ህልፈታቸው ዋዜማ ድረስ በጻፏቸው መጻሕፍትና በሰጧቸው ቃለ ምልልሶች ኢህአዴግ ላይ የትችት በረዷቸውን ሲያዘንቡ ኖረዋል። አንዳንድ ሰዎች መስፍን ለምን ኢህአዴግን ሌት ከቀን እንደሚሳደቡ ሲጠይቋቸው ጃንሆይንም ደርግንም አቅርበው ነበር፣ እንዳማክራቸውም አድርገውኛል፣ ኢህአዴግ ግና ቀይ ብለው እንደመለሱ ይነገራል። መስፍን ኢህአዴግ ከገባ በኋላ እንጂ ከዛ በፊት የሰደቡት አንድም የደርግ ባለስልጣን ሆነ ድርጅት የለም በማለትም ይከራከራሉ። ከዚህ በተቃራኒ ጡረተኛው ፕሮፌሰር መስፍን አንዳንዶች እንደሚሏቸው መቃወም የህይወት መርሃቸው ነበር። ፕሮፌሰር መስፍን ደግፈውታል የሚባል አሰራር፣ ርዕዮት፣ የፖለቲካ ስርዓት ተሰምቶ አይታወቅም። እርሳቸው የመሰረቷቸውን የፖለቲካ ድርጅቶች ሳይቀር ተቃውሟል። ቅንጅት ለዚህ ማሳያ ነው። እርሳቸው ከሌሎች ጋር ከመሰረቱት በኋላ ቅንጅትን በመቃወም የመጀመሪያው ሰው ሆኖ የቀረቡትም እርሳቸው ነበሩ። ምናልባትም ከኢህአዴግ ቀጥሎ የቅንጅት ተቃዋሚ ፕሮፌሰር መስፍን ሳይሆኑ አይቀሩም። ደጋግሞ በመጻፋቸው ሁሉንም ስርዓቶች ሲቃወሙ እናገኛቸዋለን። ፊውዳላዊ ስርዓትንም፣ ወታደራዊ አስተዳደርንም፣ ፊውዳላዊ አወቃቀርንም፣ ኮሚኒዝምንም፣ ካፒታሊዝሙንም ሁሉንም አስተዳደር ተቃውመዋል። መንግስትንም ተቃዋሚዎቹንም እንደሚቃወሙ የሚገለጹት ፕሮፌሰሩ አቋማቸው ከመቃወም ውጭ ምን እንደሆነ አይታወቅም። እንደ ሀብታሙ አለባቸው ያሉ በእርሳቸው ስራዎች ላይ ምርምር ያደረጉ ምሁራን የኢትዮጵያ የጋራ ተግባቦት ወይንም national building ግንባታ ካዘገዩ ግንባር ቀደም ሊቃን አንዱና ዋነኛው ያደርጓቸዋል። ሌሎች ደግሞ እንደ ፕሮፌሰር መስፍን አምባገነን የለም ይላሉ። ላለፉት ብዙ ዓመታት ባለስልጣናትንም ሆነ ሌሎች ግለሰቦችን ሙልጭ አድርገው እየተሳደቡ፣ ሌሎች ግን በእርሳቸው ስራ ላይ አስተያየት ከሰጡ የስድብ ናዳ ሲያወርዱባቸው ኑሯል። ዲያቆን ዳንኤል ክብረት ላይ የደረሰውን እዚህ ጋር ማስታወስ ይቻላል። በመጽሐፋቸው ላይ ትችት በመሰንዘሩ ምክንያት በእድሜውና በድቁናው ላይ ተሳልቀው ሲሰድቡት ከርመው ነበር። ጡረተኛው ፕሮፌሰር የፖለቲከኛ አርበኛና የሰብአዊ መብት ተሟጋች አድርገው የሚያስቧቸው እንዳሉ ሁሉ እርሳቸው በተለይ ባለፉት 30 ዓመታት በፕሮፌሰርነታቸው የሚመጥን የምርምር ስራ ሲሰሩ አልታዩም ሲሉ የሚሞግቷቸው ብዙ ናቸው። 3 አስርታትን በሙሉ ቁጭ ብለው የሚሰራን ሰው ሲሳደቡ የኖሩ የሚሏቸውም አሉ። ለሀገር አንድነትና ፍቅር ምንም እርባና የሌላቸው መጽሐፍትን እየጻፉ የሞቱትንም የቆሙትንም ሰዎች ሲዘነጥሉ ነው የኖሩት። መቃወምም መሳደብም ማዋረድም አመላቸው ነው የሚሏቸው ጥቂት አይደሉምና። እንዲያም ሆኖ መስፍን አንድ የማይናቅ ስብዕና ነበራቸው። ወጣቶችን ማቅረብና ከሚመስሏቸው ጋር መወያየት ይወዱ እንደነበር ይነገርላቸዋል። እስከ መጨረሻው ቀናቸው ድረስም በመጽሐፍና በፌስቡክ ላይ የግል አስተያየታቸውን ሲሰጡ ከርመዋል። ይህንን ዝግጅት መግቢያችን ላይ በጠቀስነው የፕሮፌሰር እንድሪያስ እሸቴ ንግግር ቀጣይ ክፍል እንቋጨው። ብዙ ጊዜ በሀገራችን ምሁራን ዳር ቆሞ ተመልካች መሆን፣ ድጋፍ ለመንግስት መስጠት ወይንም አለመስጠት ላይ ይወሰናሉ። እሱ ግን በጽሁፍም በአንደበቱም ማንኛውንም መንግስት ቢሆን የማይመች ከመሰለው ለመቋቋም፣ ወጣቶችን ደግሞ ለሀገራቸው ያለባቸውን ውለታ እንዲወጡ በማበረታታት ሰፊ ቅርስ የተወ ይመስለኛል። ነፍስ ይማር።